ሰላም የመሳጭ ፊልም ቤተሰቦች፣ እንዴት ናችሁ? ዛሬ ይዘንላችሁ የመጣነው በ2017 የተለቀቀውን 200 ዲግሪ ፊልም ነው። በፊልሙ መጀመሪያ ላይ ራያን ሂንስ የተባለ የአክሲዮን ደላላ በባዶ ክፍል ውስጥ በወንበር ላይ ታስሮ እንመለከታለን። ራያንም ራሱን ከታሰረበት ነፃ ካወጣ በኋላ በትንሽ የመስታወት መስኮት መመልከት ይጀምራል። ነገር ግን በዙሪያው ማንም አልነበረም። እሱም ለእርዳታ እየተጣራ እያለ በድንገት ከጓደኛው ብሩስ ስልክ ይደወልለታል። ጓደኛው ብሩስም የደወለው ለእርዳታ ሲሆን እሱም አንድ ሰው ለገንዘብ ብሎ እንዳገተው ለራይን ይነግረዋል። ራይንም የት እንዳለ ይጠይቀዋል። ብሩስም ራይን ካለበት ክፍል ጋር ተመሳሳይ የሆነ ክፍል ውስጥ እንደሆነ ይነግረዋል። ራይንም በዚህ ጊዜ በተመሳሳይ ሁኔታ ውስጥ መሆናቸውን ያውቃል። እያወሩም እያለ ብሩስ ሙቀቱን እንዲቀንስለት አንድን ሰው ሲለምን ራይን ሰማው። ከዚያም በድንገት ብሩስን ሊገድል የሚችል ፍንዳታ ይሰማል። ራይንም በጣም በመደናገጥ እንዲለቁት መለማመን ይጀምራል። ከዚያም ከክፍሉ ውስጥ ባለ speaker ድምፅ መሰማት ይጀምራል። ድምፁም ራይን መውጣት እንደሚችል ይናገራል። ነገር ግን ይህ የሚሆነው ያገተውን ሰው ስም ከገመተ ብቻ እንደሆነ ነው። ድምፁም ራይን ይህንንም ለማድረግ 2 ደቂቃ ብቻ እንዳለው ይነግረዋል። በእነዚህ ጨዋታዎች የተናደደው ራይንም መስኮቱን ለመስበር በወንበር ይመታዋል። ነገር ግን ድምፁ ራይን ጊዜውን በከንቱ እያጠፋ እንደሆነ ይነግረዋል። ድምፁ ትክክል መሆኑን በመገንዘብ ራይን በሕይወቱ ውስጥ ስላለው እያንዳንዱ ሰው ማሰብ ይጀምራል። ነገር ግን ይህንን ሊያደርግ ይችላል ብሎ የሚገምተው ሰው ማሰብ አልቻለም። ራይንም በተሰጠው ጊዜ መልስ መስጠት ስላልቻለ በክፍሉ ጣሪያ በኩል ሙቀት መለቀቅ ይጀምራል። ራይንም የማሞቂያ ስርዓቱን ለማጥፋት ቢሞክርም ስላልቻለ ለድምፁ አድርግ የሚለውን ነገር ሁሉ ለማድረግ ዝግጁ እንደሆነ ይነግረዋል። ከዚያም ድምፁ ራይን ያለበት ክፍል ጊዜ በሄደ ቁጥር እየሞቀ እንደሚሄድ ከገለጸለት በኋላ በመጨረሻ የሚፈልገውን ነገር መናገር ይጀምራል። ድምፁም ራይን ስልኩን አንስቶ በመደወል እሱን ለማስለቀቅ የሚሆን 1 ሚሊዮን ዶላር ከሰው እንዲያስመጣ ነገረውና ይህን ካላደረገ ግን ክፍሉ በየ5 ደቂቃው በ3 ዲግሪ ሙቀት እየጨመረ እንደሚሄድ ነገረው። ራይንም የሚከፍለው ገንዘብ እንደሌለው ለማሳመን ይሞክራል። ነገር ግን ድምፁ ከዚህ በህይወት ለመውጣት ከፈለገ በማንኛውም መንገድ ገንዘቡን እንዲያመጣ ይነግረዋል። ራይንም የልጁን ሌሪን ፎቶ እያሳየ ልጁ ቤት እየጠበቀው ስለሆነ በምህረት እንዲለቀው ይጠይቀዋል። ነገር ግን ድምፁ ስለ እሱና ስለ ቤተሰቡ ሁሉንም ነገር አስቀድሞ እንደሚያውቅ ይነግረዋል። ራይን ስለ አና ካሰበ በኋላ ለደህንነቷን በመጨነቅ ድምፁ የሚፈልገውን ገንዘብ ለማግኘት ለመሞከር ይስማማል። ሰዓት ቆጣሪው መቁጠር ሲጀምር ራይን ለወንድሙ ሳጅን ጆን ይደውልለትና ስላለበት ሁኔታ ይገልጽለታል። ምንም እንኳን ጆን ለረጅም ጊዜ ባለመገናኘታቸው ቢበሳጭም ከዚያ እንደሚያወጡት ይነግረዋል። ጆንም የእሱ ቡድን ራይን ያለበትን ቦታ ለመከታተል እንዲያስችላቸው ራይንን ስልኩን ክፍት እንዲያደርገው ይነግረዋል። ስልኩንም ከጨረሰ በኋላ ድምፁ ራይንን ወንድሙ የእውነት ከዚህ ሊያድነኝ ይችላል ብሎ እንደሚያስብ ጠየቀው። ራይንም ዝም ብሎ ከለቀቀው አባቱ የሰጠውን 10,000 ዶላር የሚያወጣ ሰዓት እንደሚሰጠው ነገረው። ነገር ግን ድምፁ ሰዓቱን እንደማይፈልግና በምትኩ ሰዓቱን ወለሉ ላይ እንዲሰብረው ይነግረዋል። ራይንም ቀጥሎ ለእናቱ ይደውላል። እናቱ ልክ እንደ ጆን አግኝቷት አያውቅም ነበር። እናቱም እሱ የሚደውልላት ጥቅም ሲፈልግ ብቻ እንደሆነ ትነግረዋለች። ራይንም በጣም በመናደድ በወር በወር ሲልክላቸው የነበረውን ቼክ እንድትልክለት አስታውሶ ይጠይቃታል። ነገር ግን እናቱ ቀድሞውንም ገንዘቡን ተጠቅሜበታለሁ በማለት ገንዘቡን መልሳ ለመላክ ፈቃደኛ እንደማትሆን ነገረችው። እሷም ጆን አዘውትሮ ለእነሱ ስለሚደውልላቸው ከእርሱ እንደሚሻልም ትነግረዋለች። ራይንም በጣም በመናደድ በእናቱ ላይ ይጮህባታል። ነገር ግን በፍጥነት ይቅርታ በመጠየቅ ያለበትን ሁኔታ በድጋሚ እንደገና በጥሞና ያስረዳታል። ይህንንም አድርጎ በመጨረሻ ገንዘቡን ወደ አካውንቱ እንድታስተላልፍለት ያሳምናታል። ከዚያም ሌሎች ጥቂት ጓደኞችን ካነጋገረ በኋላ መልሶ ለጆን ስልክ በመደወል ከዚህ በኋላ ሙቀቱን መቋቋም እንደማይችል በመንገር እንዲያድነው ጠየቀው። ጆንም ከህንፃው ውጭ እንደሆነ ነገረውና በቅርቡ እንደሚያድነው ይነግረዋል። ጆንም በመቀጠል በህንፃው ውስጥ ያገኙት ነገር እኛ ይዘናቸዋል የሚል ማስታወሻ ብቻ እንደሆነ ጨምሮ ይነግረዋል። ወዲያውም የስልኩ ኔትወርክ ወዲያው ይጠፋና የማዳን ስራው ሳይሳካ ይቀራል። ይህ በእንዲህ እንዳለ የሙቀት መጠኑ እየጨመረ ስለሄደ ራይን ለአና ስልክ ይደውላል።
አናም አንድ ሰው ቤታቸውን ሰብሮ እንደገባና እሷም እንደሱ እንዳያግቷት እንደፈራች ነገረችው። ራይንም አና በአንድ ክፍል ውስጥ ገብታ ቆልፋ እንድትቀመጥ ይነግራታል። ከዚያም በራይን ክፍል ውስጥ የፈላ ውሃ መረጨት ይጀምራል። ራይንም ገንዘቡን እንደሚያገኝ ከተናገረ በኋላ የፈላ ውሃ መረጨቱ ያቆማል። ራይንም ከተጠየቀው ገንዘብ ምን ያክል ገንዘብ እንደቀረው ድምፁን ጠየቀ። ድምፁም አሁንም ገና 900 ሺህ ዶላር እንዳለበት ነገረው። ራይንም ወዲያውኑ ለጓደኞቹና ለስራ ባልደረቦቹ ስልክ በመደወል በተለያዩ ንግዶች ላይ ኢንቨስት እንዲያደርጉ ለማሳመን ይሞክራል። ራይንም በጣም መዳከም ይጀምርና ወለሉ ላይ ይተኛል። በድንገትም ከጆን ሌላ ስልክ ይደወልለትና የስልክ ኩባንያውን ማግኘታቸውን በመንገር እሱን ለማግኘት ቦታውን እየፈለጉ እንደሆነ ነገረው። ጆንም ስለ ጠላፊው ማስታወስ የሚችለውንና የሚያውቀውን ሁሉ እንዲነግረው ጠየቀው። ራይንም ከሆቴሉ የመኪና ማቆሚያ ቦታ እንዳገቱትና ግን ጭንብል ለብሰው ስለነበር ማን ይህን እንዳደረገ ማወቅ እንዳልቻለ ነገረው። እያወሩ እያለም ራይን መዳከም ጀመረና ከዚህ ቶሎ ካልወጣ ደሙ መፍላት እንደሚጀምር ለጆን ይነግረዋል። ከዚያም በንግድ ሀሳቡ ላይ ኢንቨስት ለማድረግ ከተስማሙት ጓደኞቹ አንዱ ስልክ ይደውልለታል። ይህም ራይን ለመለቀቅ የሚያስፈልገውን 1 ሚሊዮን ዶላር እንዲያገኝ ረዳው። ራይንም ብሩን እንዳገኘ ለድምፁ በመናገር አሁን ሙቀቱን እንዲያጠፋለት ነገረው። ነገር ግን ድምፁ ሕጎቹን እንደጣሰ ይነግረውን መክፈል የሚችለው ከራሱ ገንዘብ ብቻ እንደሆነ ይነግረዋል። ራይንም በጣም በመናደድ በክፍል ውስጥ ሆኖ ምንም ማድረግ እንደማይችል ይነግረዋል። ድምፁም የጨዋታው ሕግ አሁን መቀየሩን ካብራራ በኋላ ራይን ከጓደኞቹና ከቤተሰቡ ደብቆ 4 ሚሊዮን ዶላር በራሱ በቁጠባ መልክ እንዳስቀመጠ እንደሚያውቅ ይነግረዋል። ራይን ድምፁ ስለሱ ብዙ እንደሚያውቅ ከተገነዘበ በኋላ ከራሱ ቁጠባ ያለውን ገንዘብ በ5 ደቂቃ ውስጥ እንደሚሰጠው ይነግረዋል። ራይንም ቀደም ሲል ደንቦቹን ባለማብራራቱ በጣም ይናደዳል። ራይንም በድጋሚ ገንዘቡን ለአናና ለላሪ እንደሆነ ለማሳመን ይሞክራል። ነገር ግን ሙቀቱ እንደገና መጨመር ሲጀምር ብሩን ለማስተላለፍ ይስማማል። ዝውውሩን በሚያደርግበት ጊዜ ባንኩ ግብይቱን ለማረጋገጥ ይደውላል። ራይንም ሙቀቱን ሊቋቋመው አልቻለም። ከዚያም ራይን ስለ አናና ላሪ ካሰበ በኋላ ራይን ብሩን ያስተላልፋል። ከዚያም ራይን ከራሱ ገንዘብ በመክፈሉ እንዲፈታው ጠየቀው። ነገር ግን ድምፁ አሁንም አንዳንድ ያልተጠናቀቁ ስራዎች እንዳሉ ይናገራል። ድምፁም ራይን በክፍሉ ውስጥ ከደበቀው ሃይላንድ ውሃ እንዲጠጣ ይነግሯል። ከዚያም እንዲያነበው በመንገር ወረቀት በቀዳዳ ይልክለታል። ወረቀቱም የስም ዝርዝር የያዘ ሲሆን በስም ዝርዝሩ ላይም አና፣ ላሪ፣ ወላጆቹ ቫለሪ እና ግሬግ ጨምሮ የስም ዝርዝር ይዟል። እንዲሁም ሌስሊ እና ጆንም አሉበት። በትዕዛዙ መሰረትም ከእያንዳንዱ ሰው ጋር ያለውን ግንኙነት ይናገራል። ግን ከሌስሊ ጋር ስላለው ግንኙነት አልተናገርም ነበር። ከዚያም ከአና ሌላ ስልክ ይደወልለትና አሁን ከሱ ጋር በሚመሳሰል ክፍል ውስጥ እንደቆልፍባት ነገረችው። ራይንም ለሚስቱ ደህንነት ፈርቷል። ነገር ግን ድምፁ ትኩረት እንዲያደርግ ይነግረውና ለነጻነታቸው ሲል እውነተኛ ማንነቱን ለሚስቱ እንዲገልጽላት ያስገድደዋል። ራይንም በሙሉ ስሙ መናገር ይጀምራል። ነገር ግን ድምፁ ስሙ ይሄ ብቻ እንደሆነ ይጠይቃል። ራይንም ሰዎች በተለያዩ ንግዶች ላይ ኢንቨስት እንዲያደርጉ ለማሳመን ብዙ ማንነቶችን እንደሚጠቀም ይናገራል። በስልክም ራይን አናን በቅርቡ ከዚህ እንደሚያወጣት ያረጋግጥላታል። ነገር ግን ድምፁ ሌስሊን ጠቅሶ ስለሷም እውነቱን ለአና እንዲናገር አዘዘው። ድምፁም የተወለትን ስጦታ ከፍቶ እንዲያይ ይጠይቀዋል። ስጦታው ውስጥም ራይን የቀለበት ያደረገ የሰው ጣት አገኘ። በዚህን ጊዜም የሴት ድምፅ ይሰማል። እሱም ወዲያው ሌስሊ መሆኗን በፍጥነት ይገነዘባል። ሌስሊም በ speaker ኡ ጣቷን እንደቆረጡት ነገረችው። በድምፁ ትዕዛዝ መሰረትም ራይን ስለ አና ለሌስሊ ይነግራታል። እሷም በጣም በመናደድ ሚስቱ እሷ እንደሆነችና አና ሚስቱ እንዳልሆነች በመናገር ከእርሱ ጋር መጨቃጨቅ ጀመረች። ራይንም ስለ እሷ ምንም ደንታ እንደሌለውና ለገንዘብ ብቻ ብሎ እንዳገባት ይገልጽላታል። ራይንም ከአና ጋር ይነጋገርና ለአናና ለልጁ ሌሪ ብቻ እንደሚያስብላቸው ገለጸላት። ነገር ግን አና ምን አልመለሰችለትም ነበር። ጆንም በድጋሚ ይደውላል። የተዳከመውም ራይን ሁልጊዜ የሚፈልገው ታላቅ ወንድም ስላልሆነ ይቅርታ ይጠይቀዋል። ጆንም በቅርቡ እንደሚያስወጣው በድጋሚ ቢያረጋግጥለትም ራይን ግን ከዚህ በኋላ ምንም ፋይዳ እንደሌለው ተናግሮ ስልኩን ይዘጋዋል። ድምፁ ራይን ከሳጥን ውስጥ ሽጉጥ እንዲወስድና ራሱ ላይ እንዲተኩስ ወይም በአማራጭ አና በሱ ቦታ ላይ እንድትሞት ሊመርጥ እንደሚችል ነገረው። ራይን ሚስቱ አና እንድትሞት መፍቀድ ስላልቻለ ሽጉጡን በራሱ ላይ አስቀምጦ ይተኩሳል። ነገር ግን ምንም ነገር አልተከሰተም ነበር፣ ምክንያቱም ሽጉጡ ጥይት አልነበረውም። በዚህ በጣም የተደናገጠው ራይንም ማልቀስ ጀመረ። ከዚያም በድንገት በሩ ተከፍቶ እንዲሄድ ይፈቀድለታል።
ክፍሉንም ለቆ ከወጣ በኋላ ራይን ከወንድሙ ጆን ጋር ፊት ለፊት ይገናኛል። ራይንም ይህንን ያደረገው ወንድሙ ጆን መሆኑን ሲገነዘብ በጆን ላይ በጣም ይጮህበታል። ጆን የወንድሙ ልጅ አዳምን ያስታውሰው እንደሆነ ጠየቀው። ጆንም ቀጠል አድርጎ ለአዳም የካንሰር ሕክምና ገንዘብ እንደሚያስፈልገው እርዳታ እሱን ጠይቆት እንደነበር አስታወሰው። ነገር ግን ራይን በጊዜው እሱን ለመርዳት ፈቃደኛ አልሆነም ነበር። ጆን መጀመሪያ ላይ እሱ የገንዘብ ችግር ሊኖርበት ይችላል ብሎ በማሰብ ይቅርታ እንዳደረገለት ይነግረዋል። ነገር ግን ራይን ምን ያህል ሀብታም እንደሆነ ሲያውቅ ሀሳቡን እንደለወጠም ይነግረዋል። ጆን ለአንድ ጉዳይ ወደ ሌስሊ ቤት ሄዶ እንደነበርና የሰርጋቸውንም ፎቶ እንዳገኘ ነገረው። ከዚያም ራይን ለሰራው መጥፎ ነገር ሁሉ ዋጋ እንዲከፍል ለማድረግ እንደወሰነ ነገረው። ግን ጆን ሁሉም ቤተሰቦቹ ደህና እንደሆኑ በመግለጽ ይህንን እቅድ ሁሎችም አብረው እንዳቀዱት ነገረው። ይህ በእንዲህ እንዳለም አናና ሌስሊ ቀርበው እነሱ ይህንን ሊያደርጉ የቻሉት እሱ ክህደቱ እንዲናዘዝ ስለፈለጉ እንደሆነ ነገረው። ራይን ምንም እንኳ ይህንን ቢያደርግም አና አሁንም እሱን እንደምትወደው እየነገረችው ሳለ ሌስሊ ሽጉጥ አውጥታ አናን በጥይት ትመታታለች። ሽጉጡንም በጆን ላይ በማዞር ገንዘቡን ለማግኘት ወደ ላፕቶፑ ትሄዳለች። ላፕቶፑንም ከፍታ በምታይበት ጊዜ ገንዘቡ ወደ ራይን account መመለሱን ተረዳች። ያን ጊዜም ራይን እቅዱን ከመጀመሪያው እንደሚያውቅ ይናዘዛል። ሌስሊም እየዋሸ እንደሆነ ትናገርና ስለ ገንዘቡ ጠይቀዋለች። ጆንም ወዲያው ሌስሊን በጥይት ይመታና ይገላታል። ራይንም ለአና ሲደውልላት የሆነ ነገር እንዳለ መረዳቱን ይገልጻል። ምክንያቱም እሷ እሱ ስላለበት ሁኔታ ፈጽሞ ሳይነግራት ልክ እንደሱ እሷም ሊያግቷት እንደሆነ ስለነገረችው ነው። ከዚያም ደግሞ ጆን ሰዓቱን እንዲሰብረው ሲጠይቀው ራይን ይህንን የጠየቀው ወንድሙ መሆኑን አውቆ ነበር። ምክንያቱም ሰዓቱን ከአባቱ በማግኘቱ ሁልጊዜ ይቀናበት ስለነበር ነው። እንደገናም የሌስሊ ጣት እንዳልሆነ ራይን በመገንዘቡም ጭምር እንደሆነ ስለተረዳ ገንዘቡን ወደ ራሱ ሂሳብ ማስመለስ እንደቻለ ይነግረዋል። ጆን ስለ ሽጉጡ ሲጠይቀው ራይን የማያውቀው ብቸኛው ሽጉጡ እንደሆነ ይነግረዋል። ነገር ግን አና እንድትሞት መፍቀድ ስላልቻለ አሁንም በራሱ ላይ እንደተኮሰ ነገረው። ጆን የሰራው ስራ ሙሉ በሙሉ በራይን የተጋለጠ መሆኑን ሲገነዘብ ጆን ቦታውን አጽድተው ምንም እንዳልተከሰተ አድርገው እንዲሄዱ ሀሳብ ያቀርባል። ነገር ግን ራይን ከአናና ከሌስሊ አስከሬን ጋር በአንድ ክፍል ውስጥ ቆልፎበት ብቻውን ትቶት ከቤቱ ወጥቶ ሲሄድ ፊልሙ ያበቃል። እንደዚህ ያሉ ቪዲዮዎች እንዲደርሳችሁ subscribe በማድረግ የደወሏን ምልክት ይጫኑ። ስለተከታተላችሁን ከልብ እናመሰግናለን።